ሰላም ጤና ይስጥልን ውድ የኬሮድ ዩቲዩብ ቻናል ተከታታዮች በሙሉ፣ ባሳለፍነው ሳምንት ጉራጌ ዞን ወልቂጤ ከተማ ምን ተካሄደ? ምንስ ተከሰተ? አብረን ተንተን አድርገን እናየዋለን። መልካም ቆይታ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። እንዲሁም ለወዳጅ ጓደኛው ቤተሰቡ share ያድርጉ። መልካም ቆይታ። ሐምሌ 27 ዕለተ እሁድ 2017 ዓመተ ምህረት ወልቂጤ ከተማ ላይ ታላቁ የኬሮድ የጎዳና ላይ ሩጫ በድምቀት ተካሄደ። ከስሙ መነሻ ስናደርግ ኬሮድ ማለት በጉራግኛ ቃል ሲሆን ኬር ማለት ሰላም ማለት ሲሆን አውድ ማለት ንገር ማለት ነው። ስለዚህ አንድ ላይ ስንፈታው ሰላምን ንገር፣ ሰላምን ስበክ፣ ሰላምን አብስር ወደሚል ድምዳሜ ያመጣናል ማለት ነው። ይህ የኬሮድ የጎዳና ላይ ታላቅ ሩጫ ወልቂጤ ከተማ ላይ ለአምስተኛ ጊዜ የተካሄደ ሲሆን ለኢትዮጵያ ሰላም እንሩጥ በሚል መሪ ቃል ተከናውኖ ውሏል። በዚህ ታላቅ ቀን ለጉራጌ ዞን ወልቂጤ ከተማ ትልቅ surprise ን ይዞ መጥቷል። Surprise ኡ ምንድን ነው? ታላቁ አትሌት ሰለሞን ባረጋ 300 ሚሊዮን ብር ሊያወጣ የሚችል ሎጅ ወልቂጤ ከተማ ጉብርዬ ክፍለ ከተማ ላይ ሊገነባ እንደሆነም ተናግሯል። መሰረተ ድንጋይም ተጥሎ ውሏል።
ያው ሎጁ በእኔ ስም ይሁን እንጂ ለመላው ለጉራጌ ሕዝብ የሚያገለግል ነው። ከዚህ ቀን ጀምሮ አብረን የምንሰራው ነው የምንሆነው። ብቻዬ አይደለም። እዚህ አካባቢ ካለ ሰው፣ ከወጣቱ፣ ከማህበረሰቡ ጋር ነው መስራት የምችለው። ብቻዬ ሰው ገንዘብ ስላለው ይሁን ነገር ማድረግ አይችልም። ግን ማህበረሰቡ ከተባበረ፣ አንድ ከሆነ፣ እንኳን ጉራጌ በስራ ያው እንታወቃለን። ዓለም ላይ በተለያዩ ከተሞች ያለው ነገር እናውቃለን ምን ያህል እንደሚሰራ። ግን እንደተባለው አካባቢያችን ሲታይ ግን እውነትም የጉራጌ ከተማ አይመስልም። ስለዚህ ተባብረን ትልቅ ስማችን እዚህም ከተማ ላይ እንዲሆን ምኞቴ ነው። እንግዲህ እኔ አቅሜ በቻለው ፍጥነት ይሄ ቦታ ተገንብቶ በአይናችን እናያለን ብዬ አስባለሁ።
ሁለተኛው እድል በዚህ በታላቅ የኬሮድ የጎዳና ላይ ሩጫ የተሳተፉ አትሌቶች በሙሉ እስከ 16 የወጡ አትሌቶች በየትኛውም የዓለም አቀፍ ሩጫ ላይ ውድድር ተወዳዳሪ ሆነው መቅረብ የሚያስችላቸው ሰርቲፊኬትም ማግኘት ችለዋል ማለት ነው። በዚህ በታላቁ በኬሮድ የጎዳና ሩጫ ላይ መላው ኢትዮጵያውያን የተሳተፉ ሲሆን የእያንዳንዱ ብሔር ብሔረሰቦች የሚገልጽ ሙዚቃዎች በመክፈት ስፖርታዊ እንቅስቃሴዎች መደረጋቸው ታይተዋል። በዚህ በታላቁ የኬሮድ ሩጫ ላይ ተለብሶ ይሮጥ የነበረው ልብስ ይሄ ሲሆን እዚህ ልብስ ላይ ታላቁ የጉራጌ መገለጫ የሆነው የጢያ ትክል ድንጋይ እንዲሁም የጀጎል የሐረር የጀጎል ግንብ አሉ አባ ጅፋር ምስል የያዘ ፋሲለደስ አለ። በዚህ በኩል ደግሞ የአክሱም ሐውልት ይገኛል፣ ይታያል ማለት ነው። እንግዲህ መላው ኢትዮጵያውያን ያስተሳሰረ ትልቅ ትልቅ ሆኖ በዩኔስኮ ላይ የተመዘገቡ ጥንታዊ ታሪክ የያዙ ቅርሶች እዚህ ቲሸርት ላይ ታትሞ መላው ኢትዮጵያውያንን አስተሳስረው ውሎ አልፈዋል ማለት ነው።
አቶ ላጫ ግሩማ የጉራጌ ዞን ዋና አስተዳዳሪ